ሰላም ጤና ይስጥልኝ ጓደኞቼ፣ እንዴት ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። እንዴት ናችሁ? ሳምንቱ እንዴት አለፈ? እዚህ በጣም ጥሩ ነው፣ እግዚአብሔር ይመስገን። ሀገራችን ሰላም ያድርግልን፣ ቀሪ ዘመናችንን ይባርክልን። ዛሬ እንግዲህ ልክ እንደሌላው ጊዜ ሁሉ የዚህ ሳምንት የፀጉር መንከባከቢያዬ ምን ይመስላል የሚለውን አብረን እናያለን ማለት ነው። እሺ እንግዲህ ጓደኞቼ ይኸው የምናዘጋጀው ለዛሬ ከጥቁር አዝሙድ፣ ከቁርንፉድና ከሮዝመሪኖ ቅጠል ጋር አንድ ላይ አድርገን በሂና የምንቀባውን treatment ነው የምንሰራው ማለት ነው ለዚህ ሳምንት። ሂና እንግዲህ እንደምታውቁት ፀጉር ያበዛልና እነዚህን ግብአቶች ከሂና ጋራ እንዴት አድርጌ ይጠቀማለሁ የሚለውን አብረን እናያለን ማለት ነው። ውሃ እንደዚህ ከጣድኩኝ በኋላ ቁርንፉድ ጨምሬበታለሁ። ቁርንፉድ እንግዲህ ለፀጉር እድገት በጣም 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 ወሳኝ ነው። እንዲሁም ደግሞ የሮዝመሪኖ ቅጠል ከቅርብ ጊዜ ጀምሮ ለፀጉራችን በጣም በጣም ጥሩ ሆኖ አግኝተነዋል እና ፀጉር በጣም ነው የሚያሳድገው። ከስር አዳዲስ የሚወጡ ፀጉሮችን በፍጥነት እንዲያድጉ ያደርጋልና ሮዝመሪኖ ቅጠሉንም አብሬ እንደዚህ እጨምረዋለሁ ማለት ነው። ፀጉራችን ከስር ጀምሮ እነዚህ ፀጉር ምልጥ ያለበት ቦታ ላይ ከስር አዳዲስ ፀጉሮች እንዲበቅሉ ያደርጋልና ሮዝመሪኖ ቅጠሉን እንደዚህ አድርጌ ተጠቅሜያለሁ። ሌላው ጥቁር አዝሙድ ነው። ጥቁር አዝሙድ የፀጉራችንን ወዝ ወዝ እንዲኖረው፣ ፀጉራችንን የሚያምር ወዛማ ፀጉር እንዲኖረን ያደርጋል። ለእድገቱም አስተዋጽኦ ያደርጋል ማለት ነው። የፀጉራችን ወዙ የሚያምር እንዲሆን ስለሚያደርግ ጥቁር አዝሙድንም አብሬ እንደዚህ ተጠቅሜያለሁ። የተጠቀምኩት እንግዲህ እኔ አንድ የሾርባ ማንኪያ ሊሞላ ትንሽ የቀረው ጥቁር አዝሙድ ነው የተጠቀምኩት። የተፈጨ ነው የተጠቀምኩት። እናንተም የተፈጨ ብትጠቀሙ ደስ ይለኛል። ሮዝሞሪኖ ቅጠሉን ግን በዛ አድርጌ ነው። ከዚህም በላይ ካላችሁ ብትጨምሩ የሮዝሞሪኖ ቅጠል ለፀጉራችን ይጠቅማል እንጂ አይጎዳም። በዛ አድርገን ብንጠቀም በጣም ነው ለእድገቱ ጠቃሚ ነው። እኔ እንግዲህ ይህንን ያህል ተጠቅሜያለሁ ያያችሁትን ያህል። ቁርንፉዱንም እንደዛው ግማሽ የሾርባ ማንኪያ የሚያህል ቁርንፉድ ነው የተጠቀምኩት። ሌላው እንትኑ ማለት shine እንዲያደርግ ፀጉሬና ከለሩ የሚያምር እንዲሆን የቡና ዱቄት ተጠቅሜያለሁ። የቡና ዱቄት እንግዲህ ከዚህ በፊትም ቪዲዮዬ ውስጥ አይታችሁት ይሆናል፣ እጠቀማለሁ የቡና ዱቄትን። የሚያምርና ጥሩ color ያለው ፀጉር እንዲኖረን ስለሚያደርግ የቡና ዱቄትን ተጠቅሜ አብሬ እንደዚህ አብስየዋለሁ ማለት ነው። የቡና ዱቄቱን ግን የተጠቀምኩት የተወሰነ ቅድሚያ የጨመርኳቸው ግብአቶች የተወሰነ ከበሰሉ በኋላ ነው። መጨረሻ ላይ የቡና ዱቄቱን ተጠቅሜ አንዴ አፍልቼው ያወጣሁት ማለት ነው። ይኸው እንደዚህ ሆኖ ደርሶልኛል ማለት ነው። ይኸው እንደዚህ ፈልቶ በስሎ እንግዲህ እንደዚህ ሲሆን አውጥቼዋለሁ ማለት ነው። ሽታው በጣም ደስ ይላል። እናንተ የምትፈልጉትን ያህል እያደረጋችሁ ግን ከቀዘቀዘ በኋላ ነው የምታጣሩት። ሳይቀዘቅዝ ሳይሆን ከቀዘቀዘ በኋላ እንዳያቃጥላችሁ አጣርታችሁ ሂናችሁን ጨምራችሁ እንደዚህ ማዋሃድ ነው። እያያችሁ እንዳይወፍርባችሁ እንዳይጓግልባችሁ እየጨመራችሁ ባዘጋጃችሁት ግብአት ትበጠብጡታላችሁ ማለት ነው። እኔ 3 የሾርባ ማንኪያ የሚያህል ሂና ተጠቅሜያለሁ። ይሄ ሂና እንግዲህ በባለፈው ስቀባው አይታችሁታል። ትንሽ ፀጉሬን እንደ ማቅላት አድርጎ መቅላቱን አልፈለኩም ነበረ። ትንሽ ቀላ እንደማለት ነገር ስላደረገብኝ ያው እንግዲህ ምን አደርጋለሁ መልሼ አጠቁረዋለሁ። ግን አሁን ሂናውን ለብዛት ስለምፈልገው ለተወሰነ ጊዜ ሂና መቀባቱን አልተውም ብዬ እንደዚህ እያዘጋጀሁት እገኛለሁ ማለት ነው። ለፀጉር ብዛት ሂና በጣም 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 ወሳኝ ነው። የኔ ፀጉር ደግሞ ባዶ ነው እንዳያችሁት፣ ምንም አይነት ብዛት የለውም። ለእድገቱ ደግሞ እነዛ የተጠቀምኳቸው ግብአቶች በጣም አሪፍ ስለሆኑ ግብአቶቹንም ለእድገቱ ተጠቅሜያለሁ ማለት ነው። እነዚህን አንድ ላይ በማዋሃድ ፀጉሬን ሙሉ በሙሉ እቀባዋለሁ ማለት ነው። ይኸውላችሁ እንግዲህ እንደምታዩት ጓደኞቼ ፀጉሬ እንግዲህ የፊት ለፊተኛው መላጣው ይታያል። ፊት ለፊቱ እንትን ያለበት ቦታ አሁንም ድረስ አልሞላም፣ ክፍት ነው። ፀጉሬ ሁለት አይነት ፀጉር ነው። የኋለኛውና የፊተኛው ፀጉሬ እኩል አይደለም። ቁመቱም የፀጉር አይነቱም የተለያየ አይነት ፀጉር ነው። የኋለኛው ፀጉሬና የፊት ለፊቱ ፀጉሬ አንድ አይነት አይደለም። ይሄ አሁን ፀጉሬ ከተበላሸ በኋላ የመጣ ነገር ሳይሆን ከበፊቱንም እንደዛ ነው። ግን አሁን ላይ ባሰ። በቃ የኋለኛው ፀጉር በጣም በጣም ስስ፣ በቃ በጣም ስስ ነው የሆነው። እንግዲህ ስላለቀ ይሁን አላውቅም። የኋለኛው በጣም ባዶ እና ስስ ነው። የፊተኛው ትንሽ ከርደድ ያለ እና እንደምታዩት ብጥስጥስ ያለ ነው። ይሄ የፊት ለፊተኛው ተነቃቀለበት ቦታ ላይ፣ ፀጉሬ የተነቃቀለበት ቦታ ላይ አሁንም ሞልቶ አላለቀም። ይሄ የፊት ለፊተኛው ቦታ በጣም እኔ እንጃ በጣም ሳይጎዳ አይቀርም መሰለኝ ቶሎ ሊመለስልኝ አልቻለም። እስካሁን ያው ክፍት ክፍት ይታያል። እንግዲህ እስቲ በሂደት ይስተካከላል ብዬ አስባለሁ። ሂናው ደግሞ ለፀጉር እንግዲህ እንደምታውቁት ሂና ተቀብታችሁ የምታውቁ ሰዎች ታውቃላችሁ። ፀጉር በጣም በጣም ድርቅ ነው የሚያደርገው። በቃ በጣም ነው ድርቅ ያለ ክርችው ነው የሚያደርገውና እንደዚህ ፀጉር የሚያለሰልሱ ግብአቶችን አብራችሁ ብትጠቀሙ ጥሩ ነው ብዬ እላለሁ። አብሶ ብዛት ያለው ፀጉር ለማበጠር እንዳያስቸግራችሁ። ፀጉራችሁ ብዛት ያለው ከሆነ፣ ጭማሪ ብዛት ለመጨመር ከሆነ አብራችሁ ፀጉር የሚያለሰልሱ ነገሮችን ብትጠቀሙ ጥሩ ነው። አሁን ይሄ የሮዝሞሪኖ ቅጠል ፀጉር ለስለስ የማድረግ ነገር አለው። በጣም ነው ፀጉር soft የሚያደርገውና እሱንም አብራችሁ ብትጠቀሙ፣ እንዲሁም ደግሞ ሙዝንም ብትጠቀሙት በጣም አሪፍ ነው። እንደዛ እያደረጋችሁ ከሙዝ ከአቮካዶ ጋር ቀይጣችሁ መጠቀም ትችላላችሁ ማለት ነው። እኔ እንግዲህ ለዛሬ የተጠቀምኩት ከሮዝመሪኖ ቅጠልና ከቁርንፉድ ጋር እንዲሁም ከቡና እና ከጥቁር አዝሙድ ጋር አብሬ ነው የተጠቀምኩት እና እስቲ ደግሞ ለውጡን ታዩታላችሁ ማለት ነው። እኔ ለብዛቱ ነው አሁን ትኩረቴ ለብዛቱ ነው። እግረ መንገዴን ደግሞ አንድ ላይ ለእድገት የሚሆኑ ነገሮችንም እየተጠቀምኩ ፀጉሬን እንዲበዛም እንዲያድግም እየሞከርኩ ነው ያለሁት ማለት ነው። ለውጡን እንግዲህ አብረን እናያለን። ፀጉር ይመለሳል ብዬ እንግዲህ እየሞከርኩኝ ነው። እስቲ አብረን እናያለን። በእርግጥ በደንብ ነው ለውጥ ያየሁበት። እስካሁን ድረስ ካደረኩት ነገር የተወሰኑ ለውጦችን አይቻለሁ። እንደ በፊቱ ወደ መጀመሪያው ቦታ ይመለሳል አይመለስም? እስቲ እንግዲህ በሂደት ከቆይታ አብረን የምናየው ይሆናል ማለት ነው። በቻልኩት መጠን እንደዚህ አድርጌ እየተንከባከብኩኝ እገኛለሁ ፀጉሬን ማለት ነው። እንግዲህ ጓደኞቼ እናንተም ማለት ከዚህ በፊት ፀጉራችሁ እንዲህ ተበላሽቶ የተመለሰላችሁ ሰዎች ካላችሁ ይሄንን ብታደርጊ ፀጉርሽ ይመለሳል የምትሉኝ ካላችሁ ምክር ለመቀበል እና ለመሞከር ዝግጁ ነኝ ማለት ነው። እንደኔ የተበላሸ ፀጉር ያላችሁ ሰዎች ከዚህ የተሻለ የምታውቁት መላ ካለ ንገሩኝና ለመሞከር ዝግጁ ነኝ ማለት ነው። የሁላችሁ ጓደኞቼ እንደዚህ አድርጌ እንግዲህ ተቀብቼ ሙሉውን ጨርሼ እንደዚህ አድርጌዋለሁ። ፔስታል ነው ከስር ያደረኩበት በደንብ ሙቀት እንዲሰማው። ከዛም ላስቲክ shower cap እላዩ ላይ ደረብኩበት ማለት ነው። እዚሁ ላይ እንደገና በደንብ ሙቀት እንዲሰማኝ ሻሽ አብሬ አሰርኩበት ማለት ነው። እኔ እንግዲህ ቶሎ አልታጠብም፣ አሳድሬ ነገ ጠዋት ነው የምታጠበው ማለት ነው። እናንተ ከፈለጋችሁ ለሁለትም ለሶስትም ሰዓት አቆይታችሁ መታጠብ ትችላላችሁ ማለት ነው።
እሺ እንግዲህ ጓደኞቼ፣ የዛሬ ቪዲዮ ይሄንን ይመስላል። ቪዲዮዬን ከወደዳችሁት like፣ share፣ subscribe ማድረግ አትርሱ። ስለምታበረታቱኝ፣ ስለምታደርጉልኝ ነገር ሁሉ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ።